ሰላም ጤና ይስጥልን ውድ የያቡ ኢንፎ ዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? እንዴት ቆያችሁ? ያቡ ነኝ፣ በድጋሚ መጥቻለሁ። ሁልጊዜም ለእናንተ አዳዲስና ወቅታዊ መረጃን የሚሰጣችሁ የዩቲዩብ ቻናላችን ዛሬም በድጋሚ በአዲስና በወቅታዊ መረጃዎች ላይ ቪዲዮ ሰርቼላችሁ መጥቻለሁ ማለት ነው። ለዩቲዩብ ቻናላችን አዲስ የሆናችሁ፣ ለመጀመሪያ ጊዜ ይህንን ቻናል የምትከታተሉ፣ ቪዲዮአችንን የምታዩ ካላችሁ subscribe በማድረግ ብሎም ደግሞ የደውል ምልክቱን በመጫን በየጊዜው የምንለቃቸውን ቪዲዮዎች እንድትከታተሉ እጋብዛችኋለሁ ማለት ነው። ዛሬ ወዳዘጋጀውላችሁ ቪዲዮ እናልፋለን ማለት ነው። በዛሬው የመረጃ ሀሳባችን ውስጥ የምናየው በኢትዮጵያ ውስጥ የተወለዱ ኢትዮጵያውያን የሆኑ ውብ ቆነጃጅት የሆኑ ሴቶችን ስራቸውን፣ ትውልዳቸውን በዓለም ላይ አሁን በ international ደረጃ፣ በዓለም አቀፍ ደረጃ እየፈጠሩ ያለውን ተጽዕኖም አንድ ላይ በመመልከት አምስት ሴቶችን መርጬ በጣም በ modeling industry ውም ሊሆን ይችላል፣ በፊልም ኢንዱስትሪ ላይ በዓለም አቀፍ ደረጃ impact የፈጠሩ፣ ተጽዕኖ የፈጠሩ ሴቶችን አቀርብላችኋለሁ ማለት ነው። የመጀመሪያ ሎላ ሞኔሮ ትባላለች። ሎላ በ October 24 እንደ አውሮፓውያን አቆጣጠር በ1986 በአዲስ አበባ ተወለደች። ካደገችም በኋላ ገና በ12 ዓመቷ ግጥሞችን፣ ዜማዎችን መስራት ጀምራ ነበር። Original ወይም ደግሞ ትክክለኛ ስሟ ፈርሸኘት መላኩ ትባላለች። አሁን በተለያዩ ሙያዎች ላይ እየሰራች ትገኛለች። በዓለም አቀፍ ደረጃ ተጽዕኖዎችንም እየፈጠረች ሴት ናት። ሞዴል ናት፣ ራፐር ናት፣ እንዲሁም ደግሞ የፊልም ተዋናይ ናት። የተለያዩ ጊዜዎች ውስጥ የተለያዩ ፊልሞችን ሰርታለች። ከዛ ከተሳተፈችባቸው ፊልሞች ውስጥ አንድ የተወሰኑትን ልንገራችሁ። የመጀመሪያ Video Girl in 2011 የሚል ፊልም ሰርታ ነበር። ሁለተኛ ራግኔሮን የሚል ምርጥ ፊልም ሰርታ ነበር። እንዲሁም ደግሞ Before I Self Destruct የሚል የተወሰኑ ቪዲዮዎችን፣ ፊልሞችን ሰርታ ነበር ማለት ነው። እነዚህ የሚጠቀሱ ፊልሞች ናቸው። በ2006 ላይ በ Urban Magazine modeling የጀመረችው ሎላ ወደ ዓለም አቀፍ መድረኮች በ modeling ብሎም ደግሞ በ rapper industry ወይም ደግሞ በ rap music industry ውስጥ ጣልቃ የገባች የመጀመሪያዊቱ ሴት ኢትዮጵያዊ ናት ማለት ነው። እንግዲህ በፎቶ እንደምትመለከቱት ይችን ትመስላለች። በሁለተኛ ደረጃ ማዕረግ ታረቀ ትባላለች። ማዕረግ ታረቀ በቅጽል ስሟ ማጊ ተብላ የምትጠራ ኢትዮጵያዊ ታዋቂ ሞዴሊስት ስትሆን የተወለደችውም ደግሞ እንደ አውሮፓውያን አቆጣጠር በ1991 በአድዋ ከተማ ነው። በአሁን ጊዜም በጣም ታዋቂ የአሜሪካ super model ለመሆን የበቃች ትውልደ ኢትዮጵያዊ፣ በእርግጥም በጣም ቆንጆ ሴት ከሚባሉት ውስጥ አንዷ ናት ማለት። ሶስተኛ ሄለን ጌታቸው። ሄለን ሁላችንን የምናውቃት በአዲስ አበባ የተወለደች፣ አዲስ አበባ እዚሁ ያደገች ስትሆን ስለ ቁንጅናዋ ብዙዎች ብዙ ነገር ተናግረዋል። ብዙ አድናቆትንም አትርፋለች። እንደ አውሮፓውያን አቆጣጠር በ January 13 1990 የተወለደችው በዚሁ መሀል አዲስ አበባ ከተማ ሲሆን አስተዳደጓም ወደ መንፈሳዊነት የተጠጋ ነበር ይባላል። በአሁኑ ሰዓት የዓለም አቀፍ Numerous Global Brand የተባለ የዛ company brand ambassador ናት። በ29 ዓመቷ በላስ ቬጋስ ከተማ ትልቅ event በማዘጋጀት ለሕዝብ ታሪካዊ ነገሮችን፣ ጌጣጌጦችን ያሳየች ኢትዮጵያዊ ናት ማለት ነው። ሄለን የ2012 Miss Universe ኢትዮጵያ ዘውድ የተጫነላት፣ crown የተጫነላት ውብ ቆንጆ ኢትዮጵያዊት ነች ማለት ነው። በአራተኛ ደረጃ የምናያት እፀ ህይወት አበበ ትባላለች። እፀ ህይወት በእርግጥም በጣም ውብና ድንቅ ውበት ያላት፣ የሚገርም ባህሪ ያላት፣ በኢትዮጵያ የተወለደች፣ ሀገር ያፈራት ቆንጆ ነች። ብዙ ፊልሞችም ላይ በድንቅ ትወናዋ ትታወቃለች። በግል ህይወቷም ለቤቷ፣ ለትዳሯ፣ ለቤተሰቦቿ በጣም ታማኝ፣ መልካም፣ የተመሰከረላት ሴት ነች። ብዙ ልጆችን ብትወልድም የሰውነቷ ውበት ግን አሁንም አስገራሚና ሳቢ፣ ሌሎችን ሰዎች ሁሉ የሚማርክ ነው። እፀ ህይወት በሙያዋ በ supervisor ነት ብቃት ያላት ሲሆን በ management ኡም በኩል ደግሞ ማናጀር ሁና ሰርታ የቆየች ሲሆን ከዛም ባለፈ ደግሞ በ pharmaceutical ወይም ደግሞ በመድኃኒት ማምረቻ company ወይም ደግሞ ኢንዱስትሪ ውስጥ እንደሰራችም መረጃዎች ያሳያሉ። በስተ መጨረሻ ሊያ ከበደ፣ የመጀመሪያዋ የኢትዮጵያ super model ሊያ ከበደ ትባላለች። በጣም በብዙዎች ዘንድ ትታወቃለች። ከኢትዮጵያ ብቻ አይደለም አልፋ በአፍሪካ ውስጥ የመጀመሪያዋ black model፣ በላውደር ኮስሞቲክስ brand ን በማስተዋወቅ የመጀመሪያዋ first black model ናት። ገና እድሜዋ 19 ዓመት እያለ ነበር ከአዲስ አበባ ወደ ፈረንሳይ ፓሪስ move ያደረገችው። በጣም በዓለም ደረጃ አሁን ላይ impact እየፈጠሩ፣ ተጽዕኖ እየፈጠሩ ካሉ ሰዎች ውስጥ አንዷ ናት። ያም ብቻ አይደለም፣ በሀብት ደረጃ the wealthiest super model in the world ከሚባሉት ውስጥ በገንዘብም ደረጃ በሀብት በጣም ታዋቂ የምትባል ናት። በተለያዩ ጋዜጣዎች፣ magazine ኦች እንዲሁም ደግሞ በተለያዩ ሚዲያዎች ላይ cover በማግኘት በጣም ብዙ አድናቆት የተቸራት አይነት ሴት ናት። እንግዲህ ያየነው ቪዲዮ አምስት በኢትዮጵያ የተወለዱ በዓለም ላይ impact እየፈጠሩ ያሉ፣ በ modeling industry ሊሆን ይችላል፣ በፊልም፣ በተለያዩ ኢንዱስትሪ ውስጥ ተጽዕኖ የፈጠሩ እነዚህ አምስት ውብና ቆንጆ የሆኑ ኢትዮጵያውያን ሴቶችን ይዤላችሁ መጥቻለሁ ዛሬ እንደ መረጃ። ተጨማሪ ቪዲዮዎችንም ለማግኘት፣ ወቅታዊ መረጃዎችን ለማግኘት comment ማድረግ ትችላላችሁ። Subscribe ማድረግም ደግሞ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። መልካም ጊዜ።